እኔ ስም መጥራት ስለማልፈልግ ነው። ትላንት የነበርክበት
ላቋርጥ፣ ወንድም አለም ላቋርጥ። አሁን already ካነሳ ነው አይቀር እዚህ ላይ መስመር ላስይዝ። ሀቢባ ለመጀመሪያ ጊዜ እኔ የፀጉር ቤቱን ማስታወቂያ ሰርቼ ሌላ ሰው ማስታወቂያ እንዲሰራልኝ ፈልጋለሁ ስትል ሀቢባን እኔ ነኝ ስልኳን ሰጥቼ፣ የሀቢባን ስልክ ሰጥቼ ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም
አዳምጠኝ፣ እየተሰማ ከሆነ አዳምጠኝ። ስለ ራስህ ብቻ እንጂ እከሌን አስተዋውቄያለሁ። አሁንም ራስህን አዳምጠኝ፣ አዳምጠኝ። ቶ ራስህን አውጣ። ማንም ራሱን እያወጣ ነው ያለ። ራስህን አውጣ። አሁንም እኔ አንድ ነገር የምልህ ህዝብ ከራስህ ጎን እንዲቆምልህ ራስህንና ራስህን ለሰራው ስራ ብቻ።
ጆካዬ፣ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት ሀቅ
እሱን
እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው።
የሚሄደው ራስህን አውጣ በቃ። አሁንም ሰው ከጎን
Reality ው እኔ ይኸው ትክክለኛ ሴትዮዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው። አብሮ አደጎቼ አብሮ የተማሩት ጠቅላላ ነው ያስፈጀሁት እኮ በዚህ ሁኔታ።
ሚኪ አንድ ጊዜ ቆይ፣ ሚካ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር እየሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምነውበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናችሁ አይደል? ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንድ እኔን አዳምጠኝ።
አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ። Scroll ሳረግ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለው እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አእምሮዬን ሁላ torture ያደረጉኝ በጣም። እና አሁን የብዙ ሰው ጥላቻ፣ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስህን ብቻ ተከላከል። ለሌሎቹ ራስህን ብቻ።
እኔ አንድ ነገር ብቻ ብዬ mute አደርጋለሁ።
No, ሚኪ ወንድማችን ነህ፣ ራስህን ተከላከል። የሌሎቹን እሷን አስተዋወቂያት ምናምን የሚለውን ሌላውን ድራማ አንተ ላይ ራሱ ድራማ ተሰርቷል። ስለዚህ ስለ ራስህ ብቻ እንደዚህ ያደረግኩት፣ እንደዚህ ያስተዋወቅኩት፣ እንደዚህ ተሸውጅ የሚለውን እሱን ንገረን።
ይኸውልህ ቆይ ቫይብሬተር አንድ ጊዜ እንደዚህ አይነት የሰው ስም አትጥራ፣ የሰው ስም አትጥራ ስል የሰው ስም አትጥራ ስል አዳምጠኝ፣ አዳምጠኝ አንድ ጊዜ። እኛ ሞኞች አይደለን። ማንንም ሰው ስም አትጥራ። የገባህበትን በግለሰብ ደረጃ የገባህበትን ማንም እየተሰደበብህ አይደለም። አንተ ነህ እየተዘቀዘክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ ነህ።
እኔ አሁን ወንድሞች
ለምን ካልከኝ አዳምጠኛ።
ሁላችሁ እኔ አሁን ላይ በጣም ይሄን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ነው፣ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ ሚኪ ተረጋግተህ መልስ።
የምትሰጡን የማረጋጋት ሀሳብ እንትን
እኛ ወንድሞች ነን።
ቢያንስ አሁን ይሄን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው። ሚኪ ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
ሁን፣ አትደበር።
ተረጋግተህ ያስለቀሰ ምንም ነገር የለም።
እኔ ነገር እመልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ ተው።
ተመልስ።
ስለማንም ሰው አያገባም።
ማልቀስ ምናምን ምናምን አስፈልግ
ኧረ የለም፣ እኔ አሁን በቃ አሁን ጀግኛ በቃ ያ የሚያስለቅሰኝ የሚያስለቅሰኝ እኔ ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል።
ስለ ራስህ ብቻ። ስለ ራስህ ብቻ።
ከመሳቅ ከመጫወት ውጭ፣ እውቅናም ካገኘው ውጭ፣ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጭ አንዲስ ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድ በቃ ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝ እና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምልህ።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ።
እነሱ እኮ እያሉ ያሉት ሶል አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራው ማስታወቂያ ነው አይደለ ተጠያቂ የሆንከው። አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please፣ ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ ቆይ ቆይ፣ መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናውቅም። እንደ ሚኪ ላይ የምታደርጉትን ነገር ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
ለምንድን ነው የሚወጣው?
አይ አልወጣም፣ አይ አልወጣም።
ለምንድን ነው? ቆይ ቆይ፣ ነው የሚወጣ? ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪ እዚህ ጋር
በአጠቃላይ ለእሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ።
ወንድሞች ነን፣ ደሞች ነን። እዚህ ጋር ያለ ነው ሴት ሚኪ ወንድማችን ነው፣ ደማችን ነው።
ጆከር ይኸውላችሁ
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ ለምንሰራበት ስራ ሊበላሽ ይችላል። ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አይደለም። እኔ ስራ ላይ እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው። አንተ ማስታወቂያ ሰራህ፣ ትክክል አልሆነም፣ ተሸውደ ነው ተሸወድ ካለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣት እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኬ ትክክል አረ ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ አለፈ፣ ስራክ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን አፈን ያህል። ይሄንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ኢሚግሬሽን ፓስፖርት አውጥታ ነው የወጣችው አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለው ኤምባሲ በፌዴራል መንግስት ከተንትን ካለች petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ወጠክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ እሱ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ከአከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኝ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችኋል? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው ብዙ ነገር። አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ ሰራው፣ ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላቸው። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላችሁ ፋሲካ እንደ እሷ የምትወዳት ሴትዮ የለችም። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው።
እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ ሻጥ ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትዮዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት ነው። እዛ ቦታ ላይ ያ ቪዲዮ ጭምር እንዳይፖሰት አድርጋለች። የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም፣ ምን ያህል ብልጥ እንደሆነች። እንግዲህ እቺ ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
መፍትሄውን ኤምባሲ ያውጣው። ኤምባሲ ስትወጣ ሰው እኛ ስንወጣ ፓስፖርት አውጥተን ነው የወጣነው። ፓስፖርት አለን፣ የኢትዮጵያ ፓስፖርት ተረዳ። ያ ፓስፖርት ይወጣል። እሱ በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው
እሱ ብቻ አይደለም ሚጥሚጣ፣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን
ፀጉር ቤት ካላት
ሽጣው እኮ ነው የወጣችው።
ኦ ሸጣ already ጠፍታለች፣ የለችም።
ምንም አይነት ነገር አላስቀረችም። በቃ ከበረረች በኋላ
ሴትዮዋ እኮ ወንጀለኛ ነች።
ግን ስሟ አለ። ስሟ ካለ እኮ ይወጣል እኮ ማንነቷ።
ወስና ነው የመጣችው። በሁሉም ላይ የማጭበርበር ስልቷ እኮ በቃ ምድር ላይ የለም እኮ፣ ፊልም ነው በቃ።
አይወጣም።
እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት
ግን ሙሉ ስሟ ትክክለ ሚኪ፣ ትክክለኛ ስሙ ይታወቃል። ሙሉ ስሟ በዛ እኮ find out ማድረግ ይቻላል።
አሁን እዚህ ሀገር ወንጀል አይደለም ብናገር ስሟ ወንጀል ካልሆነ እኔ አላውቅም። አሁን
No, ወንጀል አይደለም እንዴ፣ አጭበርባሪ እኮ ነች።
No ታው ስለማታ
አንተ እየተከሰስክበት እኮ ነው።
Vibrator ተው።
ምን ሆነሃል አንተ?
ተው፣ no።
እረፍ።
No፣ ምንም መናገር አያስፈልግም።
አይናገር፣ ተው አይናገር። ሚኪ ይኸውልህ ነፍስ የገደልክ ነው።
እየተከሰሰበት እኮ ነው። ምንድን ለምንድን ያስተዋወቀበት?
No፣ ቆይ፣
እኛ እንናገራለን።
ችግር አለው?
ያለበትን ሀገር ተው ተው፣ ቆይ እሱን እኛ እናወራለን።
Okay.
እሱን ለእኛ በሌላ በኩል ስለምታደርሰን እኛ ራሳችን እንደሌላው አንደብቅም።
ሌላ ሰው መናገር ይችላል። እሺ፣ ሚኪ
እኛ ራሳችን እናወራለን። አንድ ነገር ግን ማወቅ ያለባችሁ ነገር አዳምጡ። ይሄ የተሸፋፍኖ ምናምን የሚባል ነገር እኛ ሚኪ ጥያቄም የለንም ከሚኪ። እዚህ ላይ guest ላይ ስንመጣ አይደብርህ፣ አይዞህ፣ ራስህንና ራስህን ብቻ አድን ነው የኛ ጥያቄያችን። ከዚህ ውጭ ሚኪ ለማንም ሽፋን መስጠት አይችልም። ሚኪዬ ይሄን በልልኝ የሚል አካል ካለ ከጀርባ ሊልም አይችልም፣ መናገርም አይችልም። ራሱንና ራሱን ግን ከዚህ ነገር ከፈለም ባለዳም ሆነም ሴትየዋም ተያዘችለት፣ ተይዛም ከፈለች። ይህን ነገር እኛ ከጎኑ ሆነን ሁሉን ነገር እንተባበረዋለን። ለሌላ ሽፋን ግን አይሰጥም። ስለማንም
እንተባበራለን። ግን እግዚአብሔር ይመስገን ሚኪ ደግሞ
ከሌላ ቆይ vibrator መካከል አትግባብኝ። አንድ ጊዜ ለሌላም ሽፋን አይሰጥም።
እሺ፣ ጨርስ።
ሌላም ሰው እንዲናገርም አንፈልግም። እኛ ከጎኑ አለን። ጊዜ ግን አንድ ነገር እችን እንዳትረሷት። ጊዜ እሱም ጊዜ አለው። የሆነች ጊዜ አለች። ያቺ ጊዜ ስትመጣ ግን ሁሉንም ድፍርስርሱን ያወጣዋል። ዛሬ እንደዚህ አንገቱን እንደደፋ እንደደበረው ለምን እንደ ሁሉንም በትክክል እኛ በስነ ስርዓት እናውቃለን። እኛ guest ላይ አሁንም የመጣን ወንድማችን ነው፣ አናስመስልም። ምንም የሚያደርግልን ነገር የለም። የሰራውን ስራ እስከዛሬ አይተናል። የሰራውን ስራ ክሊያችሁ ግን ዛሬ እኮ ቲክቶክ ላይ ምን እንደሚሰራ እናውቃለን። ቲክቶክ ላይ የሚሰራው ነገር ሚጣ መሲን ታጠፋለች፣ አብሮ ይበላል ይጠጣል። መሲን ታጠፋለች፣ ባለዲያ ታደርጋለች። ከላይ ይመጣል፣ ወደፊት ይመጣል፣ ወደ ኋላ ይሄዳል። ይሄ ነው ጨዋታው ገበያው። ስለዚህ አንተ አሁን ምን የመናገር የምፈልገው ራስህንና ራስህን ሁን። ለራስህ ብቻ የሚደርስብህን ነገር ከጎንህ አለን። ራስ ወዳዱን ከዚህ በኋላ ተማርበት። አራት አምስት ጊዜ እኮ ደረሰብህ። ለሚመጣብህ ማንም ሰው ለሚል ራሴ ልሆንበት አንድ ጊዜ ተው በቃ እኔ የገባሁበት ልወጥ አለቀ። አይዞን።
እና ጆካዬ ምንድን ነው አሁን እኔ ማንንም ፈርቼ አይደለም፣ ህግም ፈርቼ እኔ ነግሬያቸዋለሁ። እዚህ ጋራ ገንዘቡን እንኳን ብከፍል መሄዳችሁ መክሰስም ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር፣ በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይሄንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ፣ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን እንደመውሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር።
ሚኪ ነፍስ ያጠፋ እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው እኔ የምልህ።
አሁን በጣም
በዚህ ደረጃ stress አታርግ።
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
Yeah፣ ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ።
ተው፣ በሱ ቤት አይደለም፣
No, no, no፣ በሱ ቤት አይደለም። እኔ ራሴን ወክዬ ነው የማወራው። እዚህ ጋር እንደ guest
ስሟን መጥራት ከፈለጋችሁ
ኧረ እሱ ቤት ላይ ነው። ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥራ። ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁም ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
Anytime እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ እሄድበታለሁ።
ሚታ ሚታ እኔ እና አንቺ እንታወቃለን አይደል?
እናወራለን ስለሱ።
ቆይ አንዴ፣ ቆይ አንዴ እስኪ ሚታዬ፣ እኔ እና አንቺ እንታወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ።
አወኩሽ ማለት ነው።
ወደዚሁ አካባቢ ነው ሴትዮቱ እየመጣችሁ በደፈነው።
Okay እሺ፣ ገባኝ። አሁን
እኔ ካለሁበት ሳይሆን ሙሉ እኛ ወዳለንበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በእሱን እኔና አንቺ contact እናደርጋለን፣ እንሄዳለን። ችግር የለውም። ስለዚህ ግን ምንድን ነው እሱ ቤቱን እኔ ቤቱን ቆይ አንዴ ወንድም አንዴ ኧረ በ44ቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድን ነው እኔ ነኝ ራሱ ቤትክን ከሰው ቤት አትሂድ፣ ቤትክን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም እንዳትሄድ ያልኩት።
አዎ መቅድዬ እህቴ ናት። አዎ እሷ ናት።
ደውዬ አትሄድም፣ ከማንም ቤት አትሄድም፣ ቤትክን ከፍተህ መናገር መጠየቅ የሚፈልገው ጥያቄ ካለ ማንኛውም ሰው መጥቶ መጠየቅ ይችላል። ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እዙ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሟ። ምክንያቱም አዎ በማስታወቂያ ሰርቷል። እንደ ማንኛውም ሰው ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው አሁን ከጎኑ የምንቆመው ያለን። እኔ እንደ አንዲት እህት ከጎኑ ነኝ በማንኛውም ሰዓት anytime። በፊትም እንዳለሁት አሁን የበፊቷን መቅዲም የአሁኗን መቅዲም ለሚኪ አትለወጥም፣ አልለወጥም።
እኔ አንድ ነገር ልንገርሽ።
ቆይ አንዴ።
መግደላዊት።
አንዴ ወንድም አንዴ፣ ለምን ቅድም አስጨፍ
እኔ አማራ ስለሆነ ነው ከጎኑ ብሔርተኛ ነኝ።
ኧረ ባርባራ
ግን ስነ ስርዓት አድርግ።
ኧረ ወንድም እኔ
ይቅርታ ግን
ወንድም ለዛ ወንድማችን ነው ብዬ እኮ ነው፣ ወንድማችን ነው ብዬ ነው እንጂ እስካሁን እንደዛ ስታደርግ ምናምን ማስወረድ አቅቶኝ አይደለም።
ኧረ ተው፣ የሚወራና
ግን ወንድሜ ነህ። ለዛ እስከሆነ ድረስ ሚኪ
ችግር የለም። ሀሳብሽን አንቺ ቀጥይ። አንቺ ያደረግሽው ነገር መልካም ነገር ነው።
ሚኪ በምናግዘው መንገድ
ቀጥይ።
ጆካዬ እኔ እያየው ነው። ከወንድሜ ጥግ ሆነ ስትከራከርለት ብዙ ነገር ስታደርግ እያየሁ ነው። ይችን በዚህ 2-3 ቀን አንድ የሚትላ
ፖለቲካም ከብሔርም ከምንም የጸዳ ልጅ ነው። በቃ ሚኪ ኢትዮጵያዊ ነው። በቃ የምታወሩትን ነገር እወቁ።
ኢትዮጵያ አይደለም አማራ ነው።
አይ ቫይብሬተር ቅድምም ሌላ ነገር አነሳ። ምን አስበህ ነው?
ለምንድን ነው ቆይ የምትጨቁኑኝ? አማራ ነው አማራ ነው።
No
እኛ ያልነውንም ይጠፋል። ጤነኛ ነህ?
በቃ እንደዛ እንዴ።
በቃ mute አድርጋ እረፍ እንጂ ምን
ኧረ ስነ ስርዓት ጆከር ንገረው እንጂ ምንድን ነው?
እንዴ? ኧረ ተው በእናትህ።
ለምንድን ነው የሚያስጠቁረው?
እንዴ?
ከመሀል
ይኸውልህ እኔ በጣም ተናግሬ
እንደው ገደል ከተኝ። ኧረ ተው ቫይብሬተር
መሳቅ ጥሩ ነው። ተው፣ ቡና ላይ ስላለ ነው vibrator። ቡና ላይ አንደኛ ስሜታዊ ስለሆነ ነው። አትፍረዱበት።
ያ እሱን በሌላ መንገድ ነው። ሌላ ምን
ሌላ ቤታችን እናደርገዋለን።
ይኸውልህ ፊታ ሚኪ ፊት አውራሪ
እናንተ ዲያስፖራዎች አንድ ጊዜ እኛ እናውራ።
አንዴ ጆከር ደሜን አታፍለው። አንዴ እኔ ስራ አቋርጬ ነው የማወራው። አንዴ ሚኪ ፊት አውራሪ እግዚአብሔርን ነው የምነግርህ። ነፍስ ያጠፋ እንዳንተ አይሆንም። ተረጋጋ፣ cool down፣ ተረጋጋ። ለምን ሚሊዮን እንደው ትሪሊየን ብር አይጠፋም? ሲኖር ትከፍለዋለህ ካለቀ። ይሄን ያህል ደግሞ በስራ ላይ የመጣ ስህተት ነው። በዚህ ደረጃ ማለት ምን ሆነ ነው? እግዚአብሔርን በጣም ይደብራል። እንዴ በጣም አካበድከው። በቃ የሚወድ ይወድሃል።
የሚዲያው
አይ እንደዚህ የሚባል ነገር የለም።
እንትን ብሎኛ አያውቅም።
No, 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 no፣ እንደዚህ የሚባል ነገር የለም።
የሚዲያውን እኔ አልችለውም። በቃ stress ኡ
መጣው ቦታዬን እንዳታስይዘው መጣው። ቆይተን አልጨረስንም guys።
ሚታዬ፣ ሚታዬ፣
Stress ስለማልችል ነው እንደዚህ በቃ።
ሚታ ሚኪዬ ችግሩ ይኸውልሽ ሚኪዬ ችግሩ ምን እንደሆነ ታውቂያለሽ?
አይ እንደዚህ የሚባል ነገር የለም። አይ ወደዛ።
ጭንቀት አይችልም።
የምን መጨማለቅ ነው?
መጨነቅ
መጨማለቅ ነው። ይሄ መጨማለቅ ነው ያለው እንዴ። በቃ ሲኖር ትከፍላቸዋለህ ካለቀ።
ለዛ ነው።
ምንድን ነው የሚያደርጉ? ቆይ ልንገርህ።
አያሳስብም። የእነሱ በኋላ ሌላ ምንም አያሳስብም።
ምን ያደርጉሃል?
በቃ እዚህ
እሺ ምን ያደርጉሃል? ንገረኝ። ምን ያደርጉሃል? ምን ያደርጉሃል? ማን ምን ያደርግሃል?
የሚጣዬ ምንም እነሱንም ፈርቼ ምንም አይደለም። በቃ አሁን ራሴ ህሊና የራሱ በቃ ወጥሮ ይዞኛል። በቃ ከዚህ የሆነ እንደ እስራት አይነት ነገር ነው።
በቃ ስለዚህ ይሄ ደግሞ መፍትሄውን ነው መፈለግ ያለብን እንጂ እዚህ ጋር መተህ ስላለቀስክ እዚህ ጋር መተህ ነገ እመነኝ በዚህ ሊያሸማቅቅህ እዚህ ጋር ባረከው character ሁላ የሚያሸማቅቅህ ህዝብ ነው ያለው። ስለዚህ አትገኝ። አንዴ ደግሞ ከተገኘ ከዛ ነገር እንዴት እንደምትወጣ ማሰብ ነው ያለብን እንጂ ማልቀስ፣ ማብራራት እየመጡ በየቤት ተሰደብኩ ሺ ጊዜ ኩላሊትን አውጥተህ ብትሰጣቸው እነዚህ ከመስደቡ ወደኋላ አይሉም። ማንም ሊሰድብክ ይችላል ነገ ተነስቶ። ይሄንን ውስጥን አሳምን። ምክንያቱም ይሄ ሚዲያ ነው። ተረዳህ? ይሄ ሚዲያ ነው። የሚወድህ አለ፣ እንደዚህ አይቶ የምታስጠላው ሰው አለ። ተረዳህ? አይቶ የምታስጠላው ሰው ሊሰድብ ይችላል።
ኧረ Contact ኡን እሰጥሻለሁ ሚታዬ።
ያ ሰው በተናገረ ቁጥር፣ ቆይ አንዴ ማሬ፣ ያ ሰው ሁሉ በተናገረ ቁጥር እየመጣ ሚዲያ ላይ እንዲህ አይነት character አታሳይ።
እሺ።
አንተ ስትኖር ነው ገንዘቡን የምትከፍለው። በህይወት ስትኖር ለማን አባቱ ብለህ ነው የምታለቅሰው? ማን ደስ እንዲለው ብለህ ነው ሚዲያ ላይ እንደዚህ ወተህ እየየ የምትለው? በቃ ጠፋ አይደለም? ከጠፋ ጠፋ፣ አትመልሰው። ያቺ ሴትዮ ትመልሳታለች፣ አትመልሰው። እሷ እንኳን ብትያዝ ነው የምነግርህ ሚኪ፣ እሷ ብትያዝ እንኳን መንግስት ሊላት የሚችለው የትም ሀገር ላይ ብትያዝ ሰርተሽ ክፈይ ነው የሚላት። ሌላ ምን ያደርጓታል? ምን ትደረጋለች? ንገረኝ። ምንም አትደረግም እኮ። ስለዚህ አንተ ራስህን ነው ማረጋጋት ያለብህ። በቃ ራስህን አረጋጋ፣ አለቀ። ሰርተክ ሲኖር ትከፍላችኋለህ፣ ካለቀ። ምክንያቱም ሌባዋ ከጠፋች ግዴታ አንተ መያዝ የለብህም።
ሚኪ Hashtag ን አስገባት hashtag።
በስራ ላይ እንኳን አንተ ላይ በሕክምና እንኳን ደረጃ ዶክተር እኮ የማየው መርፌ እኮ ይወጋል ሰው። ትሳሳታለህ እኮ፣ ስህተት ነው በቃ። ስለዚህ በዚህ ደረጃ እንደዚህ ባታረግ ደስ ይለኛል። በእውነት ነው የምነግርህ። እኔ ከዛሬ በኋላ ስታለቅስ ባይክ እኔ በጣም ነው የሚደብረኝ።
ኧረ በጭራሽ እኔ
No, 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 no፣ በቃ ሰርቼ እከፍላለሁ ነው።
አላውቅም። Stress ኡ ነው
በቃ ሰርቼ እከፍላለሁ።
ቲክቶኩ ሙሉ በጠቅላላ ስለኔ ብቻ ነው።
ሚኪ እኛ ለቅሶ ምናምን ነገር ማየት
በቃ ሰርቼ እከፍላለሁ። በቃ ሰርቼ እከፍላለሁ።
ልጅ ኮስተር በል ከዚህ በኋላ።
ፊታውራሪ
ኧረ በስመ አብ። ሚኪ
ሰባ ፊታውራሪ ካለ የሆነ
የቀበሌ እንትን አደረጋችሁት።
ኧረ በለው።
እስኪ ቆይ።
አቅራለሁ ምን ሰማ ያጋጥማል። የአምሳ አለቃ ጥጋቡ ልጅ ደግሞ ምን ብር ነው ይከፈላል።
እንዴ!
በጣም እንጂ እንትን
አዎ። ኧረ አውልቀው፣ አውልቀው፣
ጃኬትን አውልቀው፣ እንደውም ሰማ አውልቀው። አንተ ሚኪ የሆነ በሽተኛ መስልክ ማርያምን።
የአማራዎች ግን ችግር አለባቸው።
አውልቀው።
በቃ በል የምን ማለት
አውልቀው።
ኧረ በቃ ይህ እከፍላለሁ፣ ችግር የለውም። እናንተም እኔን አምናችሁ መታችሁ
ችግር የለውም። ጃኬቱን አውልቀው ነው ያልኩህ። የሆነ ችግር ከላይ ላይ ይውደቅ። አሜን።
ነገር የለም። አያሳስብም።
አዳምጥ ልንገርህ አንድ ጊዜ ቆይ guys፣ ቆይ ሚጣ አንድ ጊዜ የሚወታሪ እኛ ብዙ ጊዜ ጥፋትም የሚመጣብን እንዲያናወራም እውቀትም የላቸውም እየተባለ የምንገፋውን በዲያስፖራ ነው።
አባታቸው።
ከዚህ በኋላ ዲያስፖራ መገለል አለበት ከሚዲያ ላይ እሱ ሆኖ እያለ ሁለተኛው ነገር መፍለጥም መቁረጥም ውሳኔ መስጠት።
ስራ ዲያስፖራ ምናምን ብለህ
እሺ mute አድርግ፣ mute አድርግ። እሺ አንድ ጊዜ ልጨርስ። እኛ ፍርድ ቤቱም ሆነ መፍለጥም መቁረጥም እኛ በስድብም ደረጃ በመጥፎ በመናገርም እኛ ካልተናገርን ማን ነው ተናጋሪ?
ስርዓት።
ስለዚህ ማንንም መፍራት የለብም፣ ለማንም መጨነቅ የለብም። ራስን እኛ ግን እኛ ጋር የምትጣላ መጨነቅ ለሰው ጠለላ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስለ ራስህ ብቻ የሰው ነፍስ አይደለም ብር ነው የጠፋው። ብሩ ይከፈላል። አሁን እኛ እንከፍላለን፣ እኛ እንዲህ እናደርጋለን። ለሌላ ማጋጋያ፣ ለሌላ መጠቀሚያ አንሆንም። እኛ ይከፍላል፣ ራሱ አለው ይከፍላል።
ይከፍላል። እንደው መኪና ሸጬ እከፍላለሁ ብሏል ሚኪ። ይከፍላል።
ሰውዬ mute አድርገህ ሀሳቤን አትስረቀኝ እባክህ፣ መካከል እንቅፋት አትሁነኝ።
ከዛ በኋላ እንነጋገራለን። ይስረቅ። እሺ።
ስለዚህ መሲ ብርጅስቶንን አስገባት። እኛ አሁን እዚህ ሰብሰብ ብለን የመጣ ነው። ቅድም መቅደላዊት እንዳለችው ሰው ቤት ላይ አትሂድ፣ ችግርህን አውቀሃል፣ የሰራውን ነገር ታውቃለህ። የሰው ቤት ላይ ሂደህ ግን ጥያቄ በጥያቄ መረጃ ይሄ ያለኝ በዚህ ወጥቶ በዚህ ተገል አንተን የሚፈልግ ሰው በቤትህ ይምጣ። አንተን የሚወክል ጥያቄ ይጠይቅሃል። ካልተመቸን ነቅለህ ታስወጣዋለህ። ከዛ የቀረ እከሌ ዘመዴን እከሌ የኔ እንደዚህ ነው ወንድሜ ና በዚህ በዚህ ነው አንፈልግ። እኛም መጠየቅ ካለብን እቤት መተን እንጠይቃለን። አለቀ። ድብርትንም ችግርህም የተጎዳውም አንተ ነህ። የተጎዳበትን መንገድ የዋህነት፣ ሞኝነት፣ አብሮ መብላት ያሉህን ሁሉ ስለምታምን ያ ሌላውን ነገር እኛ ካነሳ ነው ጥሩ።
ኧረ እንኩዬ በጣም አመሰግናለሁ። በስመ አብ ወርዶ ያቅም እዚህ።
እንኩቲ ይመችሽ።
ኧረ እግዚአብሔር ይስጥልን።
ሚኪዬ ጃኬቱን አውልቀው ሚኪ። አሁን ሙቀት ነው ያለበት ሀገር።
ሚኪ ጃኬት አውልቀው።
አይ እንትን ነው AC ው በዝቶ ነው መቀነስ።
ኧረ በቃ።
ሙቀቱን አላወቀውም።
ለምን በረዶ ውስጥ
AC ው በጣም ነው የሚበርደው ቤቱ።
AC አለ ለዛ ነው።
አጥፋው አጥፋው።
AC ው በጣም ነው የሚበርደው። እንዴት እንደማጠፋው ግራ ገባኝ። ከታች ደግሞ እንዳልጠራቸው አስሬ በእንግሊዝኛ
AC ነው ሆቴል ውስጥ ስላለ ብርድ ነው። ለዛ ነው ጃኬት
AC በጣም ነው የሚበርደው። AC ው በቃ እንትኑ
ይብረድ። እሱ okay። ስትንቀጠቀጥ እንደውም ያው በዛው እስክስታ
ፈታ በል እንጂ፣ ፈታ በል እንጂ የምን
ዲጃችን በቃ።
ታዬ እስኪ አንድ መድረክ ውስጥ ሌላ ግድ የለሽም።
እሺ አባ።
Thank you ሚኪዬ፣ እንዴት ነህ ልኝ ወንድም?
አሉ ዲጃችን።
አላስጨንቅም ብዬ ነው ያልደወልኩልህ። ስማ፣ የሰው ነፍስ አልጠፋም። እሺ ዋ የሰው ነፍስ ቢጠፋ ነው ለመተካት ከባድ የሚሆነው። እንደዚህ አይነት ስህተቶች ይፈጠራሉ። አንተ ጋር ብቻ አይደለም፣ ማንኛውም ሰው ላይ ሊፈጠር ይችላል። ይህ ነገር ደግሞ ገንዘብ ነው የወጣው፣ በቃ ገንዘብ ይተካል። በዙሪያ በጣም ብዙ ወዳጆች፣ በየዓለም ጫፍ ወዳጆች አሉክ። የእውነት አንተነትን የሚያውቁ የሚወዱ ሰዎች አሉ። እኔ አንዱ ነኝ። ያንተን በጣም ደግነት፣ ምስኪንነት በአካል ኖሬ ያየሁት ሰው ነኝ። ገባ? በአካል አግኝቼክ ያንተን ደግነት አውቀዋለሁ። ገባ? ስለዚህ እንደዚህ አይነት ነገሮች ሲፈጠሩ ቅስምን መስበር ሳይሆን መጀመሪያ ያልከው እነዚህ ሰዎች ምስኪኖች ናቸው። ራስ ስትለን የሰማኝ አናውቃቸው እንደዛ ሰዎች ያን ነገር ይተካላቸዋል። በቃ አለቀ። እዚህ ጋር እንዘጓለን። ይሄን ሁለተኛ ነገር ነው መከታተል ያለብህ አንተ ቅስምን ሰብረህ በየአቅጣጫው ወንድሞቻችን እህቶቻችን እንደነገሩክ በየቦታው የሄድክ ጥያቄና መልስ ሳይሆን ካለበት ቦታ ሆነ ሴትየው ወዴት እንደሄደች እና ወዴት እንደሄደች ብቻ ማወቅ ነው። አሁን ቅድም እንደሰማነው ከሆነ እዚህ ጋር አንድ እህታችን I think መቅደላዊት Europe ነው ያለችው ብላለች አይደል? Europe ካለች እኛ አለንልህ። አፍንጫዋን ይዘን የገባችበት ገብተን፣ እኔ እውነቴን ነው የምልህ፣ የገባችበት ገብተን እናውጣታለን። ከዛ በተረፈ ወደ ሄደች ሌላ ዓለም ላይ ከሆነ ሄደች፣ ወደ አሜሪካም ከሄደች፣ ወደ ካናዳም ከሄደች፣ ወደ አውስትራሊያም ከሄደች ሰዎች አሉ በየቦታው። ስለዚህ እችን ሴት
ዲጄ ላቋርጠና ጸጉር ቤቱን ማን ነው የገዛው? የእሷን
Bro አሁን እንደዚህ አይነት ጥያቄና መልስ ይኸውልህ ምን አለ መሰለኝ ነው ወዳጅ፣
ኧረ ቫይብሬተር ቆይ በእናትህ ምን
ጸጉር ቤቱን ስገዛው ትክክለኛ ስሟ ምናምን ነገር information አለ transfer ሲደረግ።
እስኪ ቆይ ይታወቃል።
እሱ አይደለም እኮ የምናወራው።
ቫይብሬተር በውስጥ ነው የሚወር ወንድሜ። ዛሬ እንዴት ነው ድምቅ?
እሺ።
ቡና ላይ ስለሆነ ነው፣ አትፍረዱ። ደሙ ፈልቶ ነው ወንድሜ እንዲተነካ ብሎ ስሜታዊ ስለሆነ ነው።
ጠዋት ነው no ጆከር
ደማችን መራራ ነው። ለዛ ነው ያ ትንሽ እንትን ስላለበት ነው። Mute አድርግ brother ሻለቃ።
እና ሚኪ ይኸውልህ ፈተናን አትፍራ እሺ?
እያሉ ነው ከስር።
ሚኪ የሰማይ ነው እና ይሄ ፈተና ነው። በህይወት መንገድ ሊያጋጥም የሚችል ፈተና ስለሆነ ፈተናን አትፍራ። ከዚህም የበለጠ ከባድ ፈተና ህይወት ላይ ሊመጣ ስለሚችል እንደዚህ አይነት ፈተናዎች ሲመጡ ፈጣሪን አመስግን። ምክንያቱም እነዚህ በዚህ አጋጣሚ ነው ጥሩ ወዳጅንም ጠላትን የምታውቀው። አመሰግናለሁ።
አዎ፣ በዚህ አጋጣሚ ብዙዎቹ እንትን ምላቸው ጀርባ ምናምን የሰጡኛሉ። እግዚአብሔር ይላችሁ ጀርባ የሰጣችሁ እግዚአብሔር።
በኋላ ነው እሱን አሁን ነፃ አልወጣም።
እኔ መነሳት
ወንድምነት፣ አረ ወንድምነት በኋላ ነው የምንሄድበት።
መግደላዊት።
እሱ በኋላ።
መግደላዊት። መግደላዊት፣ መግደላዊት፣ ይኸውልሽ አሁን ለእሱ ማድረግ ያለባችሁ ነገር ማንም የምትቀርቡት ሰዎች ሌላ ቤት ማንም ቤት እንዳይሄድ ሌባው ማን
ወንድም። አይገባትም እኮ አልኩህ እኮ አይገባትም።
አዳምጪኝ። ሌባው ማን እንደሆነ እኛ የቲክቶክ ፖሊሶች እናውቃለን፣ ደህንነቶችም ነን። ከስራን ስራ ሰው የበላውን ነገር እጁን የታጠበበትን ሳሙና የምናውቅ ሰዎች እኛ ህፃኖች አይደለንም። አንተ የሚያገባ ነገር የለም። ራስህን ሆነ ራስህን ብቻ ተከላከል። የራስህን ተከፈለም አልተከፈለም፣ ታሰርክም ተፈለጥክም እኛ ወንድሞች ከጎና አለን። ግን እኔ 10,000 ሰው አለ። በዚህ መካከል የምነግርህ ግልጽ የሆነ ነገር ለሰው ሰው ከሌ እንደዚህ አያይዘኝ ለሰው አብራራለሁ። ሁሉም በቤቱ ሆኖ በዚህ ጉዳይ ላይ ራሱ ይወጣ። አንተም በቤትህ ቁጭ ብለህ ችግርህን ተወጣ። ለምንጠይቅብህና ለምትጠይቀው ጥያቄ ለሚመጣብህ ነገር ራስህ መልስ ስጥ። ማንም ቤት ላይ ሂደህ ማብራሪያ መስጠት የለብህም። ማንንም ማንንም ማዘዝ አይችልም።
ጆካ ከእንግዲህ በኋላ
የመክፈል አቅም የለህም። እኛ ወንድም እህቶች ይህ ሁሉ ሰው ለአንተ ብሎ ነው እዚህ።
አረ መኪናዬንም ሽጬ እከፍላለሁ። ጆካዬ ህሊናዬ
ችግር የለውም። ግን እኛ አሁን ለወገን መተባበር ያለብህ
ወንድሞቼም አላችሁ።
ራስህን
የጎደለኝ ነገር ካለ እናንተን የምጠይቀው ሌላም የት
ችግር የለውም። በቃ ግን ራስህን ቻል።
ክፈል። ከዛ በኋላ የጎደለ ነገር ካለ ደግሞ እኛ አለን። ክፈል፣ ችግር የለውም።
ስንት ብር ነው ሚኪ? አሁን እንዳለብህ ስንት ብር ነው?
አንድ ነገር ልናገር፣ አንድ ነገር
በጠቅላላ 1,300,000 ገደማ ነው።
57 ሚሊዮን ነው የሰማሁት።
1 ሚሊዮን ብቻ ነው እንዴ?
የኔ ኃላፊነት
57 ሚሊዮን እኮ ነው ተብሎ የተወራው።
ወደ 50 ምናምን ወሰዱት እንጂ እኔ እኮ
57።
ያለን ነገር
ሹፌሮቹ እኮ ናቸው ሹፌሮቹ።
ያን ምን ታውቃለህ አንተ? አንተ
ኃላፊነት ወስጃለሁ ስላልኩ ነው እንጂ።
ወንድምነት አንዴ ስማኝ፣ ወንድምነት ስለ 52ቱ አንተ ምን አገባ?
ሚኪ
ቆይ እስኪ ስለ 52ቱ አንተ ምን አገባ? አንተ የሚመለከት ማስታወቂያ ስማኝ፣ መጀመሪያ ስማኝ፣
ያለብን ብቻ
ሚኪ ስንት ነው የምትሸጠው መኪና? ስንት ነው የምትሸጠው?
አንዴ ቴዲ እኔን ስማኝ፣ ቴዲ አንዴ ስማኝ፣ እኔ ቴዲ አንዴ ይኸውልህ ሚኪ፣ አንተ ማስታወቂያ የሰራው 70 ሹፌሮች ምናምን ይፈለጋል ብለህ ነው አይደለ? ስለዛ ነው ማስታወቂያ የሰራው። ስለዛ ብቻ ነው እንጂ የሚመለከት ስለማንኛውም አይመለከትም። ስለዛም ይኸውልህ ገንዘብ ነው አይደለ? ገንዘብ ነው አይደለ? ትክክለኛ ደረሰኞቻቸውን ያስገቡበት fake ደረሰኝ ሳይሆን ያንንም አስመርምረን አሳይተን ወንድሞቻችን እህቶቻችን ባንክ ቤት የሚሰሩ አሉ። ትክክለኛ ደረሰኝ ነው አይደለም ወይ? እሱን ታይቶ ምንም ችግር የለውም። ገባ ምን ነገር ግን ስለሌላ ነገር ከማያገባ ነገር አትግባ። እንደርጎዝብ እዚህ ላይ ተጠንቀቅ። ያን 52 ምናምን እኛ ያገባን ስለ ማስታወቂያው ብቻ አሁን የምናገረው እዚህ ላይ ሁላችሁ ማለት ትናንትናም ስደውልለት ስላላነሳልኝ ነው ያልገባው እንጂ አይገባውም ነበር። አሞኝ ሆስፒታል ነበር፣ ለዛ ነው የገባው። አይገባትም ነበር። ከእንግዲህ በኋላ ማንም ሰው ሚኪን መጠየቅ የሚፈልግ መጥቶ እኔን contact ያድርገኝ፣ የሚጠይቀውን ጥያቄ ይጠይቀኝ፣ እኔ መልስ እሰጠዋለሁ። ለወንድ አደርሳለሁ። ከማንም ቤት እከሌ በለው famous የሚሆን famous ምንም ይሁን ምን ከማንም ቤት ገብተህ ማብራሪያ አትሰጥም። አንተ መጠየቅ የሚፈልግ አሁን የምናገረው ሚኪን መጠየቅ የሚፈልግ በቤቱ መጥቶ ይጠይቅ። እንደ ሁልጊዜው ትጫወታለህ፣ ትስቃለህ፣ ትጫወታለህ። ጥላት ያልቅስ። ምንድን ነው የምታለቅሰው? ምንድን ነው የሚያስለቅሰው?
መግደል ሚኪ አንድ ጊዜ አንድ ደቂቃ ለ2 ደቂቃ ግን moderator ስጠኝ።
ቴዲ አንዴ ስጠው፣ መስጠት ስጠው፣ የኔም ቢሆን አንስተህ ስጠው፣ ችግር የለውም።
ሌላ የሚያደርግለው
አንድ ቪዲዮ ደርሶኛል።
ምንም ላደርጋለሁ።
እኔ ከረበሽ
ለእሱ መርዳት የሚፈልግ ሰው አለና አስገባኝ። ሰውየውን ስለማታውቁት
አንድ ደቂቃ ለ audience ኡ ጆከር አንድ ደቂቃ ስጡኝ።
አንዴ እስኪ ልናገር፣ እኔ ልጨርስ። አንዴ አንዴ ልጨርስ።
ጨርሽ።
አንዴ አሁንም ከማንም ገብቶ ማስፈራራም እየመጣችሁ ደግሞ የልጅቱን ስም የምታነሱ ምክንያቱም እሱ ያለበት እኔን ጠይቁኝ፣ የልጅቱን ስም እነግራችኋለሁ። መጠየቅ ባለበት ወንድማችን የምናግዘው በየዓለማቱ ያለበት ነው። እዚህ ሀገር ላይ ደላላ ደላላ በመርፌ ቀዳዳ ነው የሚፈለገው። ይሄን እመኑበት። Europe ያለን ሰዎች የመጀመሪያ እኔ Europe መሆኔን ተናግሬ የማላውቅም። አሁን ልናገር፣ ሚኪ ያውቃል። እኔ አዲስ አበባ ነኝ ምናምን ነው የምለው ብዙ ጊዜ ለሚጠይቀኝ ሰው።
ግን ሁላችንም በምን ወንድማችን ጎን ያለ ወንድማ እነዛ ደግሞ አሁን ይሄ ነገር ሲመጣብህ ጥለው ይሄዱ። ድሮም ከአንተ ጋር አይደሉም። የሰማነው ወንድም ድሮም ከአንተ ጋር አይደለም። ለእነዚህ ሰዎች ቦታ እንድሰጣቸውም አልፈልግ፣ ምንም አልፈልግም። አንተ እናንተ በቃ አለን ከጎን ወንድም ሻል የቴዎድሮስ ሱሪ ጥለው ነው አንተ እዚህ ላይ መተህ የምትሽለጠለጥ።
ኧረ በስመ አብ፣ ታውቂያለሽ፣ እኔ ታውቂያለሽ confidence ኤን ሁሉ ነገሬን እንትን ያለኝ ይሄ social media ጫጫታ እኔ አልችልም። ወከባ ምና stress ስለማልችል በጣም ወጠሩኝ። በቃ ኢትዮጵያም ተደግሶልሃል፣ በዚህ ያለ በዚህ ይደወላል፣ በዚህ በቃ አሁን ጥርስ ውስጥ ገብተሃል፣ ከዚህ በኋላ ማንም አያስወጣም። የሚደወለው ስልክ ብዛትና ይሄ ሁሉ stress እንዴ ምን አድርጌ ነው ይሄን ያህል በቃ። እና የሚጠሉኝ ሰዎች ደግሞ እንትን ብሎ ነገሩን አቀነባብረው ዋና ማናጀር ሲያደርጉኝ በቃ አይምሮዬን ልስት ደረስኩኝ። ዛሬ አሁን ሙሉ ቀን በቃ
ትናንት አንድ ሀሳብ አለኝ። መኪናውን በሸጥ ከፈለግ እኔ በመግዛት ተባበራለሁ።
ኧረ የአንተ መኪና ካለ እንገዛለን። ናታ ኧረ ኧረ ይሄዳል። የምን መኪና መሸጥ ገንዘብ አጠላላችሁ።
ረፍ እንትና ሚኪ መቅደላዊት hashtag ን አስገባት። አበባ የላከችው hashtag እህታችን ነች።
Okay፣ ግን ቆይ ላስገባት፣ request ላክላት። ይኸው ይኸው ልኬላታለሁ።
አስገባት please። እህታችን ነች።
የአሁን
Hashtag።
እንዴት ናችሁ? ሰላም ዋላችሁ?
እንደዚህ አታርግ፣ ፈታ በል።
ሰላም ሰላም።
እግዚአብሔር ይመስገን።
አለን። ያው ሀሳብ መስጠት ይቻላል። አላደክምህም። Just
ትችያለሽ እንደ ሚኪ ወንድማችን ነው።
Thank you። እሺ ያው በቤት ሆነ ማብራሪያውን ብሰጥ መልካም ነው ላለው አንተ ላይ ለምን አንዱ ሰው ቅሬታ፣ አንዱ ሰው ደግሞ ደስተኛ ይሆንብሃል።
ተናገሪ።
አንተ እዚህ ጋር public figure እስከሆንክ ድረስ እኛም ጥያቄዎች አሉን። በአግባቡ በጨዋ ደንብ መተን ብዙ የምንጠይቅ ነገር ይኖራል። አሁን ተረጋጋ። ከዛ በኋላ ወደ ቀልብ ስትመለስ እኛ ጥያቄ ያለን ልጆች ደግሞ መተን ጥያቄ በአግባቡ እንጠይቃለን በጨዋ ደንብ። ለምን አንተ ከህብረተሰቡ ጋር ምትውል፣ ምትስቅ፣ ምትጫወት ነህ። ገባክ? ስለዚህ እኛም ደግሞ ጥያቄዎች አሉን። እስከ ዛሬም እየተወያየው ነበር በየቤቱ። እኔም ራሱ ብዙ ጥያቄ አለኝ ለአንተ፣ በጨዋ ደንብ በእህትነት እጠይቅሃለሁ አክብሬ። አሁን ተረጋጋ። Take time።
Hashtag ቅድም እንደውም የሆነ ሰዓት ላይ እያወራን ነበረ፣ ሚኪ ምናምን ብለን አውርተናል። እና እዚህ ጋር ወንድማችን ነው ሰው ያለሽን ውስጥሽ ያለው ነገር እዚህ ጋር አሁን ማረጋጋት ነው እሱ።
በትክክል that's why እያልኩት ያለሁት አሁን ምንድን ነው፣ ብዙ ጫና እንደደረሰብህ አውቃለሁ ካለው ግርግር አንጻር። አሁን ወደ ራስ ተመለስና አሁን እኔ ብጠይቅህ እዚህ ጋር emotion ሆነ ሌላ ወሬ ነው የምታወራው። ገባ? Take time ውሰድ፣ relax አድርግና ሲመቻችልህ ከህዝቡ ያለውን ጥያቄ ደግሞ አንድ በአንድ እየገባን በጨዋ ደንብ እንጠይቃለን። ይሄን ፍቃደኛ ከሆንክ ነው የምልህ።
ኧረ ችግር የለውም።
ከዛ በኋላ ያሉትን ነገሮች ህዝቡ እንደ ህዝብ ያህል
መጀመሪያ እሱ እንደ ከራሱ ጋር ይሁን ይረጋጋና 2-3 ቀን ይውሰድና እያንዳንዱ ጥያቄያችሁን ይመልሳል። ችግር የለውም። በጨዋ ደንብ ከመጣችሁ በጨዋ ደንብ የማይመልስበት ምንም ምክንያት የለም። እሽም አይ አሁን ግን hot ስለሆነ ምንም እንትን ማለት አይችልም። ገባሽ የምልሽ ነገር ለዛ ነው። ነጥብ ለማስጣል ብዙ የሚሄዱ ሰዎች አሉ፣ የእሱን መውደቅ የሚፈልጉ። የእኔ ደግሞ ወንድሜ ወድቆ እንዲታይ አልፈልግም።
ማናችንም የእሱን ውድቀት ምንፈልግ ያለን ሰዎች ያለን አይመስለኝም። ግን like ለህዝቡ clear ለማድረግ ሁሉን ነገር ገባ እንዲህ ነው እንዲያ ነው ከሚባል አንተ የህዝብ ልጅ ነህ። እስከ ዛሬም በአንድም ነገር በክፉ ነገር አይተንህ አግኝተንህም አናቅም። ዛሬ ላይ ግን ለተፈጠሩ ነገሮች አንድ በአንድ ሁላችንም ጥያቄ ያለን ልጆች በአግባቡ እንጠይቃለን። ተረጋጋ። አሁን enjoy አድርግ። Relax ባደረክበት time ላይ እንመጣና ቤትን ስከፍት ጥያቄዎቻችንን ይዘን እኛም በአግባቡ እንመጣለን እና አመሰግናለሁ ስላስገባችሁን። Thank you።
እኔ
እኔ አንድ ቪዲዮ ደርሶኝ ነበር።
ሁሉም ነገር ቢሆን ከጎን
አንዴ ሚኪ፣ አንድ ደቂቃ። አንድ ቪዲዮ ልጅቷ ተደብድባ ሆስፒታል ገብታለች የሚል ቪዲዮ ይሄንን ሰምታችኋል? አሁን ነው የላኩልኝ ስልኬ ላይ ቴሌግራም ላይ።
ሚጣዬ፣ ሚጣ የኔ ፍቅር፣ ይኸውልሽ ውዴ፣ ሌላ ልጅ ናት ተደብድባ ምናምን የተባለችው። እሷ እሑድ ዕለት ወደ Europe ወጥታለች ተብሏል። Check ተደርጎ
Europe እዚህ?
እዚህ አልኩሽ እኮ እማዬ፣ እዚህ።
እኔ እንጃ። አንድ ቪዲዮ አሁን ቴሌግራም ላይ ላኩልኝ።
ኧረ እማዬ ይኸውልሽ ሚጣዬ፣ በእንትን ይሄ የእንትን የሆነ ንግድ ፍቃድ ስታወጪ በስምሽ ነው የምታወጪው አይደለ? እዚህ ሀገር በስምሽ ነው የሚወጣው። ማንኛውም ወንጀል ወይም የሆነ ታክስ ምናምን ድቀት በፀጉር ቤቷ ባወጣችው salary ቁጥር አለ፣ የሆነ ቁጥር፣ በሱ ቁጥር ሲታይ ልጆቿን ይዛ የዛሬ ሳምንት ነው የወጣችው። ስለዚህ የእሷ ሰዎች የሚሆን እንደዚህ ሆና እንደዚህ ሆኖ ብለው ነገሩን ለማለባበስ የሚሄዱ ሰዎች ናቸው።
ቦታ ላይ ያዝባችሁ ሌላ ሰው አስገቡ።
ይህ ዝም ብሎ ድራማ ነው። ሚኪ ቆይ አንድ ደቂቃ ማለት ነው። ይኸውልህ ሚኪ፣ እነ መቅደላዊት እነ ጆከር ሁሎችም ወንድሞች እህቶች እንዳሉ አንተ ሀሳብ መስጠት ከፈለክ፣ ሀሳብ ካለክ ቤትክ ላይ በቃ ማንም እዚህ ቲክቶክ ላይ ማንም የበላይ አይደለም፣ ማንም የበታች አይደለም፣ ማንም ፍርድ ቤት አይደለም። ቲክቶክ ላይ እኮ እዚህ ጋር እከሌ ፍርድ ቤት ነህ ተብሎ የሆነ ህዝብ የወከለው አካል የለም። ገብቶሃል? አንተ ለራስህ ራስህ በቂ ነህ። ማንም ለአንተ ፍርድ ቤት ሆኖ አንተ ተጠያቂ አድርጎ ራሱ ጠያቂ አድርጎ አንተን የሚያስቀምጠህ አካል የለም። አንተ ከ2 ሚሊዮን ከ1 ሚሊዮን በላይ ተከታይ ያለ ትልቅ ሰው ነህ። ገብቶሃል? ራስህን የምታውቅ ከ18 ዓመት በላይ ነህ። ስለዚህ ጥያቄም አለ፣ መልስም አለ፣ ሀሳብ አለ በቤትህ በቃ የማንም viral መሰብሰቢያና የማንም follow መሰብሰቢያ አይደለህም። አንተ ሀሳብ አለህ፣ በቤት ትገባለህ። እህት ወንድሞች ይመጣሉ፣ ጥያቄ ያላቸው ይመጣሉ። መመለስ የምችለውን ትመልሳለህ። ከዛ በዘለለ ደግሞ አንተ መጠየቅ የሚችለው በአንተ በኩል አንተ ማስታወቂያ ሰርተህ በአንተ በኩል የመጡ ሰዎች ብቻ ናቸው እንጂ ማንም ሰው መጥቶ አንተን የመጠየቅ መብት የለውም። በቃ ይሄን ነው ልልህ የምችለው። በርታ፣ ተረጋጋ። Normal ነው፣ ገንዘብ ነው፣ የሰው ነፍስ አይደለም፣ ይከፈላል። አይደለም እህት ወንድሞቿ አለን እያሉ ይቅርና ባይኖርህ ራሱ ገንዘብ ነው። ነገ ከነገ ወዲያ ሰርቼ እከፍላለሁ ብለህ አፍህ ሞልተህ መናገር የምችልበት ነገር ነው። ገብቶሃል? የሰው ነፍስ ቢሆን ነው የማይተካው እንጂ ገንዘብ በገንዘብ ይተካል። ስለዚህ ፈታ በል፣ አትጨናነቅ፣ ራስህንም አታጨናነቅ። ከእንደዚህ አይነት mood ውጣ በቃ።
እኔም ትንሽ ነገር ልጨምርበት እዚህ ላይ ማለት ነው። እዚህ ያላችሁ 10,000 ምናምን ሰዎች የመጀመሪያው ሚኪ ሰው አመነ፣ አመናት። እሱ ብቻ አይደለም ያመናት፣ ብዙ ሰዎች አመኗት። ስለዚህ ካደችው። ከዛ ሰዎች ጠያቂ መጡ። ጠያቂዎቹን ደግሞ ብሩን እከፍላለሁ አለ። እሱ አጭበርባሪ ቢሆን ኑሮ ገንዘቡን አይከፍልም፣ እሱም እንደሷ ነበር የሚጠፋው። ግን ሚኪ ይህ ስብዕናው አይደለም። አንድ ሁለተኛ፣ ከዚህ በፊት የገነባውን ስሙን በዚህ ጥቃቅን ነገር ይንዳል ብሎ ማሰብ ውሸት ነው ይሄ። ስለዚህ አሁንም ሁላችሁ እዚህ social media ያላችሁ ተረጋጉ፣ ወደ ራሳችሁ ተመለሱ። በመሰሌና በደሳለኝ ዘመቻ አትፍጠሩ። እንዴት ተቀናበረ፣ እንዴት መጣ የሚለው ገና ብዙ እኔ ብዙ መናገር የምፈልገው ነገር ስላለ ግን ከዚህ ቤት አልናገርም። ለምን ሴትየዋ እንዴት ወደ Europe ልትሄድ ቻለች? ከዚህ በፊት እንደዚህ አይነት የስራ ልምድ ካላትስ እንዴት እያጭበረበረች ዝም ልትባል ቻለች? Contact ቷ ከማን ጋር ነው? ገመዱ ረዥም ነው። ገመዱ ብጎትተው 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 ረዥም ነው። ጥሎ ማለፍ የሚባል ነገር አለ። ብዙ ጥሎ ማለፎች በዙሪያችን ይኖራሉ። ቅድም እንደተነገረው ከራስ ጋር ብቻ ሰውን ውደደው እንጂ ጨርሰህ ያው ፍጹም ፈጣሪ ብቻ ነው። እና አሁንም እኔ እንትን ብዙ አልለጥጠውም፣ ነገር ግን ጥያቄ ያለው ሰው ከዚህ መጥቶ ይጠይቃል።
አለንህ በሉት ወንድም እህቶቹ አለንህ፣ ሚኪ አለንህ በሉት በጎ
ያ ጥያቄ ያለው ሰው መጥቶ ከዚህ ይጠይቃል። ለምን እንደዚህ እንደተደረገ ደግሞ እናውቃለን። ለምን እንደዚህ መድረኩን የያዙትን ሰዎች ከምን system ውጭ ለማድረግ ከየት ወደ የት እየተሰራ እንደሆነ ሳይገባን ቀርቶ አይደለም። ግን ከዚህ ምንም ማለት አንፈልግም። ከጨዋታ ውጭ ለማድረግ የሚካሄድበት ርቀት ስላለ ማለት ነው። አንተ ገና አልገባህም። አሁንም አንተ ዝም ብለህ ከዚህ ከዕለታዊ ስሜቱ ምናምን ነው ያለ። ስለዚህ ቆም ብለህ ከራስህ ጋር ሁን። ነገሩ የተጠነጠነው ማንን ለማጥፋት እንደሆነ ምናምን የትናንቱን ስም ለመናድ፣ ከዛ ደግሞ አሸማቆ ከሚዲያ ለማጥፋት፣ የትናንቱ በጎ ስራዎችን ለማቋረጥ ምናምን የተደረገ ነገር ሊኖር ይችላል። ስለዚህ አሁን ይቺ በጣም ቀላል 1 ሚሊዮን ማለት በጣም ቀላል ገንዘብ ነው። ትከፍለዋለህ፣ ያ ትከፍለዋለህ። አንተ ብቻ አይደለም የምትከፍለው፣ አንተ አቅም በላይ የሆነው ደግሞ አለን። በአንድ ቀን እኮ በአንድ ቀን 5 ሚሊዮን እና 8 ሚሊዮን ሰብስበን የምናድር ልጆች ነን። እንኳን ከአንተ አቅም በላይ የማይሆነውን ከአቅምህ በላይ ላለው ነገር ደግሞ ከጎንህ ነን። 100% ነው የማረጋግጠው በማንኛውም ነገር ማለት ነው። ለምን አሁን ነገሮች እንዳይለጠጡ ብለን ነው ዝም ብለን ያለ ነው። ከየት ወደ የት እየተቆመረ እንደሆነ ሳይገባን ቀርቶ አይደለም። በየት
አድርጎ ማንን ለመምታት እንደሆነ ሳይገባን ቀርቶ አይደለም። ሁሉን ነገር እናውቀዋለን። ግን አንተ ካለህበት risk መጀመሪያ ራስክን ይቺን ገንዘብ ትወረወራለች። ምንም ያሸማቅቅ ነገር የለም። ሰው አምናሃል። ሰው የሚያምን ደግሞ ታማኝ የሆነ ሰው ነው። ያ ታማኝ ባትሆን ኑሮ አንተ ሰው ልታምን አትችልም። አንተ ታማኝ ስለሆንክ ነው ሰው ያመንከው። ስለዚህ ይህ ያመንከው ሰው ደግሞ ክዷሃል። ከዚህ ጋር ምንድን ነው የጠፋው? ነፍስ ሳይሆን ገንዘብ ነው። ገንዘቡ ደግሞ 1 ሚሊዮን በጣም ቀላል ሳንቲም ማለት ነው። ስለዚህ ለዚህ ምንም አይነት የሚያጨናንቅ ነገር የለም። ማንም ሊያዋክብህ አይችልም። በምኑ ነው የሚያዋክብህ? በቃ አምናት አገናኝተሃል። Okay፣ ያ ደግሞ fail አድርጓል። ይህን ገንዘቡን ትመልሳለህ። አራት ነጥብ። ከአቅም በላይ ሲሆን ደግሞ ከዚህ guest ያለው ብቻ ሳይሆን ከስር ያለው majority ው እርግጠኛ ሆኜ መናገር የምችለው ከጎን ነው። እንደኛ አይነት ወጣት ልጆች ሳይሆን ትልልቅ አባቶቻችን እናቶቻችን ስታደርገው የኖርከውን ከ10ና ከ10 ዓመት በላይ ስትሰራው የነበርከውን ስራ የሚያውቁ አሉ። አንዳችም point አንገት የሚያስደፋ ነገር አልሰራህም። Okay፣ ምንም የሚያሸማቅቅህ ነገር አንድም ነገር አልሰራህም። ራስክን መጀመሪያ ከራስ ጋር ሁን፣ relax አድርግ፣ enjoy አድርግ። ማን ነው ደግሞ አንገት የሚያስደፋ? በምንም መንገድ የሚመጣውን ነገር ትጋፈጠዋለህ። በህግ የሚያስጠይቅ ከሆነ በህግ ትጠየቃለህ።
ሚኪ
አራት ነጥብ።
ሚኪ ሚዲያ አሁን እሱ የደረሰበት የተጠየቀውም እኮ ጥያቄ እቺ አንድ ከምናምን ነች። ስለሌላ ጉዳይ የሚያገባ የሚመለከት የሚያነካካ ነገር አንተ ማስታወቂያ ሰርተህ በልጆቹና በልጆቹ ጉዳይ ብቻ ነው አይደል? ምን ይቺ እኮ አንድ ነጥብ ምናምን እኮ በዶላር እኮ የበሏት ሰዎች አሉ ሚዲያ ላይ ዛሬ ድረስ ተሸፍነው ተሸክመው ጸጥታ የሰው ነፍስ አይደለም የጠፋ። መጠየቅ ያለብህ እችን ቢያቅትህ እኛ ወንድም እህቶች አለን፣ ግን ራስህንና ራስህን ብቻ እንድትችል ነው ዛሬም እኛ ጠያቂያችን የምጠየቀው እኔ በዚህ ጉዳይ ነው። እኔ ይህን በሴትየዋ ጉዳይ በቻለው ሁላችንም አለን እንታገላለን። ከዛ ውጭ 57 ተበላ፣ 67 ተበላ፣ እንትና ተበላ፣ ሁሉም የድርሻውን 57ቱም ድርሻ ያለበት ሰው አለ። የሚኪ ድርሻ ግን አንድ ከምናምን ነች። ሌላው ደግሞ በ20 ቤት በ30 ቤት ድርሻ ያለባችሁ ሰዎች አላችሁ። እንግዲህ ፈጣሪ ይገዛችሁ። እኛ ከወንድማችን ጎን አለን። የራሱን የራሱን ብቻ እቻት ገንዘባቸው ብሎ ሲወረውር ሰላሙን አግኝቶ ቁጭ ይላል። ሴትየዋን በማፈላለግ ደረጃ አለ። ስለሌላ ሰው ስለማንም አይመለከተውም። ማንም ቤት አይሄድም።
የበረራ ቀኗ ከታወቀ እኮ በጣም ቀላል እኮ ነው ጆከር። የበረራ ቀኗ ከታወቀ
በቃ እኔ ጨርሻለሁ። መልካም ጊዜ ይሁንላችሁ ሚኪዬ።
ቤታዬ ወንድሜ በጣም አመሰግናለሁ።
በረራ ቀኗ ቢታወቅም ሚኪ፣ በረራ ቀኗ ቢታወቅም ማለት ነው። በረራ ቀኗ ቢታወቅም ግዴታ ከፍርድ ቤት የሆነ ወረቀት ተይዞ ነው የት ትራንዚት ነው የት ምንድን የሚለው ይሄ ነው። ግን check ሲደረግ ብቻ ሁለት ልጆቿን ይዛ እንደወጣች የታወቀው ሌላ አይደለም።
እየሰማ ነው። በቃ አንተም እረፍት አድርግ።
እረፍት አድርግ። ወንድምነት
ነገር ጥንቃቄ አድርግ። እሺ ሚኪ።
አይ ከእንግዲህ መሲ ይኸውልሽ ከእንግዲህ በኋላ ከየትም አይገባትም አልኩሽ እኮ።
ለምን እንደሆነ ታውቂያለሽ? መቅደላዊት ለምን
ከእንግዲህ በኋላ ከየት ከማንም ቤት አይገባትም።
ለምን ብትይ አማርኛ ስለሚሰነጥቁ
ማንም ቤት እንዳገባ ሚኪ
አይ እኔ ከማንም ጋር አሁን አሁን አላማዬ ምንድን ነው?
የራስን ቤት ክፈት።
ቫይብሬት የልጆቹን ገንዘብ መልሳለሁ።
ምንም ነገር አትበል።
ከዛ በኋላ ወደ ትክክለኛ ፈልግ
መልስ መልስ፣ ችግር የለውም። ከዛ በኋላ ያለውን ነገር እናወራበታለን። መልስ።
እስከ 30 ባለው እስከ 30 30 እስከ 30 እስከ 1 ባለው የልጆቹ ብር ይመለሳል። ትክክለኛ ይኸውልህ ሚኪ ትክክለኛ ደረሰኞችን እንትን በላቸውና አለያያቸውና እሱን ነገር እናደርጋለን።
በቃ ምስኪን እህት ወንድሞቻችን ናቸው ስለዚህ ሚኪ ይመልሳል። ማስታወቂያ የሰራው ሚኪ ነው፣ ይመልሳል። ችግር የለውም።
እሱን ነገር አድርግ፣ ችግር የለውም። ውሃ ጠጣ።
የአምሳ አለቃ ጥጋቡ ገብሬ ልጅ አንዴ አካኪ በል እባክህ።
ሀቅ ነው፣ ሀቅ ነው፣ ሀቅ ነው።
ኧረ ጎራው በል እሺ፣ ኧረ ጎራው በል።
ሀቅ ነው፣ ሀቅ ነው።
ሸል ሸል።
አመሰግናለሁ። አንዴ እባካችሁን፣ አንዴ ladies first። አመሰግናለሁ ወንድም ሚኪ። ያው እንዳልኩ ነው።
አንቺም እኮ ሄደሽበታል። ተይ እንጂ እውነት።
እኔ አንዴ እባካችሁ
ሄዳችሁበታል።
ሚኪ ላይ ሄጄበታለሁ። ማርያምን እዚህ ጋር friend ነን።
አንዴ ሚኪ
ቫይብሬት እኔ እያወቅሁ ነው ያስገባሁት።
የጥንት ጓደኛዬ ነው ቫይብሬት። በነጮቹ ጊዜ ቫይብሬት በነጮቹ ጊዜ።
ሄጄበታለሁ። ተናድጄ ሄድኩበት። Yeah, I know.
ሚኪ፣ አንድ ነገር ብቻ ልንገር። አዎ አልክድም፣ በጣም ሄጄብሃለሁ፣ በጣም አዎ። ይሄ ነገር ግን እኔ በራሴ የምጠይቀው ጥያቄ ግን አንተ ጊዜ ኖሮ ስትመልስ እኔ ነኝ ደግሞ መጥቼ ይቅርታ ምለው። ለምን ያለ ስም ስም በመስጠቴ፣ የተሰማኝን ባየሁት ነገር ብቻ፣ በሰማሁት ነገር ብቻ አንተን ጀጅ በማድረጌ ይቅርታ ጠይቀሃለሁ። ግን እኔ ጥያቄያችንን በጨዋ ደንብ ሲመለስልን ደግሞ የዛኔ እኔም ጥፋተኛ ከሆንኩ አንተ ጋም ችግር ካለ ችግሮቹን እናርማለን። Anyways የጠፋው ጠፍቷል፣ የሆነው ሆኗል። ባለማወቅም በሚለው አሁን ለጊዜው እረጋጋለሁ። ጥያቄን ከጠየቅኩ በኋላ ደግሞ በአጭሩ እዘጋለሁ። Thank you so much guys፣ ሁላችሁም እህቶቼ ወንድሞቼ አከብራችኋለሁ። በርታ፣ የፈለገው ይምጣ፣ ይዞ አለን። ሰላሙ።
በቃ ማይኮ አብሽር፣ ከጎን
ሰላም ሁኑልኝ። እግዚአብሔር ያክብርልኝ። በጣም ሰላም።
ሚኪ፣ እኔ ልውጣ፣ አንድ ነገር ብቻ ልበል። ለምን እንደ ህዝብ ባንዲራ ይዘው ለምን ሰላማዊ ሰልፍ አያወጡብህም? ይሄ በቃ ስለ ራስህ ኑር። በቃ ሰው ጤፍ ይሁን እንኳን እኛ አይዞህ እያልንህ እንዴ ሚኪ ምን ሆነ ነው?
ይሄ በቃ አሁንማ ፈታ አረጋችሁ።
ምን ሆነ ነው እንዴ የማይሆነው?
ቆይ በቃ ባንዲራ ያዘጋጅ ሚጥሚጣ ሚኪ ቻው። ቆይ ባንዲራ የለ።
እሺ